ተነስቷል በስልጣን ክርስቶስ ከሙታን።
ሞት ሆይ መውጊያህ የታለ? ድል መንሳት የታለ? ተነስቷል በስልጣን ክርስቶስ ከሙታን።
ሞት ሆይ መውጊያህ የታለ? ድል መንሳት መንሳት የታለ? ተነስቷል በስልጣን ክርስቶስ ከሙታን።
ሞት ሆይ መውጊያህ የታለ? ድል መንሳት የታለ? ተነስቷል በስልጣን ክርስቶስ ከሙታን።
የዘመናት መቃብር የዘመናት እስራት ዛሬ ወድቋል ከእግራችን ስር የባርነት እስራት። እልል በሉ ተነስታችሁ ከበሮ አንሱ ላዳኛችሁ፣ በመስቀሉ ፍቅርን ስቦ ድል መንሳትን ለሰጣችሁ።
ሞት ሆይ መውጊያህ የታለ? ድል መንሳት የታለ? ተነስቷል በስልጣን ክርስቶስ ከሙታን።
ማርያም አለሽ ስትነሺ መቃብሩ ልትደርሺ፣ ማን ያንሳልኝ ያንን ድንጋይ ብለሽ ብዙ ስታለቅሺ፣ ከሙታን ጋር ማይቆጠር ስላይደለ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃርዮስ የሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ክቡር መጋቤ ሰላም ደረጀ በቀለ የሶማሌ ሀገረ ስብከት ስራ አስኪያጅ፣ የተከበሩ ሊቀ ትጉሃን ደረጀ ዘወይንዬ በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች የወይንዬ ማህበር ዋና አስተባባሪና የስብከተ ወንጌል ክፍል ኃላፊ፣ የተከበሩ ዘማሪት ጸዳለ በቅድስት ሥላሴ መንፈሳዊ ኮሌጅ የሕግ ክፍል እና ዘማሪት፣ የተከበሩ ሊቀ ጠበብት አስራደ ባያብል የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ኃላፊ፣ የተከበሩ መጋቤ ሰናያት የኔነ ደበሌ የሀገረ ስብከቱ ቁጥጥር ክፍል እና ሂሳብ ክፍል ኃላፊ፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ ክፍል ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ የተከበሩ የዚህ የደብረ መድኃኒት ቅድስት ማርያም ቤተ ክርስቲያን አስተዳዳሪ ክቡር ቀሲስ መሰረት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ቀሳውስት፣ ላእካነ ምስጢር ዲያቆናት፣ የዚሁ የሰንበት ትምህርት ቤት መዘምራን፣ እንደዚሁም በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትን ጨምሮ በልዑል እግዚአብሔር ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ምስጋና የባህሪ የሆነ ልዑለ ባህሪ እግዚአብሔር አምላካችን ሳይገባን በዚህ በቅድስናው ስፍራ ያሰባሰበን፣ ስሙን እንድንጠራ ድምፁን እንድንሰማ የፈቀደልን ዛሬም ዘወትርም ስሙ ለዘላለሙ የተመሰገነ ይሁን። የጽድቅ በር የሆነችዋ እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ጣዕሟን ፍቅሯን ታሳድርብን። አማላጅነቷ በእኛ ላይ አድሮ ይኑር። የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ጸሎታቸውና ልመናቸው አማላጅነታቸው በእኛ ላይ አድሮ ይኑር። እስቲ እልል ብላችሁ እግዚአብሔርን አንድ ጊዜ አመስግኑት። እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ። አይሰማም። ምን ነው? በጣም የምንናፍቃቸውና የምንወዳቸው ተናግረው ሲሰሩና ተግባራዊ ሲያደርጉ እንጂ ዝም ብለው የማይቀመጡ፣ 24 ሰዓት እረፍት የሌላቸው፣ እየተሽከረከሩ የተቃጠሉትን አብያተ ክርስቲያናት እያሳነጹና እያሳደሱ ያሉ ትልቁ አባታችን ብፁዕ አቡነ መቃርዮስ በመካከላችሁ በመገኘታቸው በጣም ደስታ ሊሰማችሁ ይገባል። ብፁዕነታቸው ገና የጥምቀትን በዓል በዋዜማው ከማክበር ጀምረው አንዲትም ቀን እረፍት ሳያደርጉ በዓሉን ቃና ዘገሊላንም ጨምሮ አክብረው ከፈጸሙ በኋላ ቀጥታ ወደ ጎዴ ደብረ ሰላም ቅዱስ ገብርኤል ተጉዘው እዛ ያሉትን ምዕመናን አጽናንተው ባርከው ቀድሰው የተቃጠሉትን የልማት ድርጅቶች ጎብኝተው የሚገባውን ነገር ለማድረግ ቃል ገብተው ምዕመናኑን አስደስተው የመጡ፣ አሁንም በዚህ ስመጣ የቀብሪ ደሃር ምዕመናንን ልጆችን ማጽናናት አለብኝ፣ መባረክ አለብኝ። በረከቴን ሊያገኙ ይገባቸዋል። ከሐዘናቸው ሊጽናኑ ይገባቸዋል። ሐዘናቸው ጉዳታቸው ጉዳቴ ነው። ድካማቸው ድካሜ ነው። ሞራላቸው ተሰብሯልና ሞራላቸው ሊጠገን ይገባዋል። በዚያው ምንም ሳንሰጣቸው የጀመሩትን ቤተ ክርስቲያን አይተን የምንችለውን ነገር ሁሉ እናደርጋለን በማለት በመካከላችሁ ተገኝተዋልና ደስ ይበላችሁ። አዎ፣ ሶስት ጊዜ በደንብ አድርጋችሁ አጨብጭቡ። እልል በሉ፣ እግዚአብሔርን አመስግኑ። አሁን የብፁዕነታቸውን አቀባበል አስመልክቶ የደብሩ መምህር፣ መምህር ሐረገወይን አቡኑንም አንገርጋሪውንም እስመ ለዓለሙንም ለማለት ምንም እንኳ ብቻዬን ብሆን ባይሆን ቅኔ እንዳደርግ ይፈቀድልኝ ስላሉ ለብፁዕነታቸው ክብር ቅኔ ያደርጋሉ። ወደ እሳቸው ወስዳችኋለሁ።
ጽራኅየ ለብፁዕ አብ መቃርዮስ አምኃ ውዳሴ ይደሉ አምጣነ በቀብሪ ደኃር መካን እስመ ተረክበ በቃሉ። ለክቡር አብ መቃርዮስ አምኃ ውዳሴ ይደሉ በቀብሪ ደኃር መካን እስመ ተረክበ በቃሉ። አኀውየ ንስግድ ለመጋቤ ሰላም እግሮ እስመ ረሰዮ ምስሌነ ለስብከተ ወንጌል ፍቅሮ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። ብዙኃን ሕዝብ ወጽልመተ ጌጋይ መካነ መቃርዮስ ከሣቴ ብርሃን ከሠተ ብርሃነ። ደብረ መድኃኒት፣ ደብረ መድኃኒት ኤልሳቤጥ፣ ደብረ መድኃኒት ኤልሳቤጥ ለእግዚአብሔር ልዑል በከርሥኪ አምጣነ ኀደረ መወድስ እጓል እንዘ ትሰምዒ ድምፀ ቃለ ቡራኬ ክሉል፣ ቃለ ቡራኬ ድንግል። ተደሰቱ በእውነት። እግዚኦ ሚ በዝኁ እለ ይሣቅዩኒ። ኦ አንትሙ መቃርዮስ አብ ወመጋቤ ሰላም አበዊነ ባርክዋ ደርገ ለደብረ ማርያም እምነ አምጣነ ዛቲ ቅውም ምስለ ካህናት ደቂቅ አንቀጸ ቤታ ዘኮነ። እግዚአብሔር ነግሠ ስብሐቲሁ ለብሰ። ተፈሥሒ ቤተልሔም ምድረ ቀብሪ ደኃር ቅድስት ዘእግዚአብሔር ወሐያ። መቃርዮስ ተፈሥሐት ቤተልሔም ምድረ ቀብሪ ደኃር ቅድስት ዘእግዚአብሔር ወሐያ። መቃርዮስ እግዚአብሔር አኮኑ እምነ ኵሉ ዓለም ጊዜ ሠነየ ላህያ መቃርዮስሂ እግዚእ ብዝኀ ጌጋያ ለዓለም አኮኑ፣ ለዓለም አኮኑ ርእያ። መቃርዮስ ርእሰ ኵሉ ርእሰ ኢትዮጵያ ወግብፅ ጥቃ አሜሪካ ዘርሕቀ ዜናከ ትምህርተ ወንጌል በኵሉ ተዐውቀ እስመ ለዘቀርበከ ትሁብ ማእደ ቡራኬ ዕውቀ በተዋሕዶ ሀገር ዘኬፋ አልጸቀ ምስለ ዘቦ ጳውሊ ዘጸድቀ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። አፍላጋት ቡራኬያት እለ መቃርዮስ አበ ኵሉ ነቅዐ ማየ ሕይወት ፈልፈሉ ለቀብሪ ደኃር መካና መካነ ዘቀብሪ ደኃር ወሰፍሐ ደመና ዘትምህርተ ወንጌል ጥዑም ወቡራኬ ጳጳስ መስፍና ለቤተልሔም ዘይኴንና። ወልደ አብ ኄር ብእሴ ስና እንተ ሙሴ ነጸረ በፍና። በጣም ያስደስታል። ጠንካራ ተማሪ እምነታችን አጽንቷልና እሱም የኦርቶዶክስን history ከጳጳስ ስለተመረቀ ሃይማኖትን ዲግሪ በተሰለፈበት ስራው ጠንካራ ነውና ታታሪ በቃለ ጳጳስ library ይገኛልና እጅግ ተመራማሪ ስለሆነ ከሁሉም ተማሪ። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ ተቀደሲ ደብር ዘማርያም ወንሥኢ ኃይለ ዘቃለ ጳጳስ ቡራኬ ላዕሌኪ አምጣነ ሰሰለ አማሌቅ በመለኬ። መቃርዮስ ዐውደ ቶማስ ዘህንደኬ ቡራኬ ዘቃለ ቡራኬ ጥዑም እንተ ማሕራኬ። በእውነት ጠይቅ ያለ ፍራቻ ሐናጺ አማሌቅ ብእሴ ብዙኅ ሀውክ ከአባታችን ኢንጂነራዊ በብዛት ይቀርሃልና ሃይማኖት ቴክኒክ ኮንስትራክሽን እምነት ስለሚታወቅ በታሪክ ተጀምሯልና ስራው ዘእንበለ ሀውክ እየተከተልህም እይ በጠዋትና በሰርክ ስለተጀመረ ስራው ዘእንበለ ሀውክ። ፍታሕ ሊተ እግዚኦ ወተበቀል በቀልየ አድለቅለቁ ምድር ወንጌላተ ኬፋ ወተከሥተ ዮም መቃብረ ሙሴ ስብከት። አመ አስተርአየ ለነ በፍና ሰላማ በዘሰላማ ፍኖት መቃርዮስ እግዚአ ኵሉ ለውእቱ ሀብተ ቡራኬሁ አኮኑ ሕይወት ጸጋ ወልድ በላዕለ ውእቱ አኮኑ ብሑት በረከተ ኤልሳዕ ወኤልያስ እስመ አመ ላዕሌሁ ኀደረ በዘኦርቶዶክስ ቤት ለዓለም ወለዓለመ ዓለም። ዐበይትሂ ቡራኬያት ዐበይተ ብዙኅ ትዕግሥት ወረዱ በአኅብሮ እምአንቀጸ ይእቲ መድኃኒት ለያስተናብብዋ ደርገ አምጣነ ዛቲ ሕምምት ጊዜ ሰምዐት ገዓሮሙ ለዐበይት ካህናት።
በእውነት መምህር ሐረገወይንን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ደስ አላላችሁም እንዴ? ኧረ በደንብ እልል በሉላቸው። የአህያ እውሩ የካህን አፋሩ ይላሉ አባቶቻችን ሲናገሩ። ካህን እንደዚህ ቃለ እግዚአብሔሩን በድፍረት ሲናገረው አንደበተ ርቱዕ ሲሆን ያስደስታል። በእውነት ብፁዕነታቸው በጣም ታላቅ እድለኛ አባት ናቸው። ምሁራን በየቦታው ትላንትናም ቅኔው እንደ ማዕበል ሲፈስ ነው የዋለው ጎዴ። አሁን ዛሬም በጣም እጅግ የሚያስደስት ነውና ብፁዕነትዎ በእውነት ልጆችዎ እንዲባርኩ በድጋሚ ጥሪዬን አስተላልፋለሁ። አሁን ደግሞ ሁለተኛ ቅኔ የሚያደርጉልን የመጽሐፍ መምህር የሆኑ አዲስ በዚህ በዘመናዊውም አስተማሪ የሆኑ ቅኔ ላድርግ ለብፁዕነታቸው ቡራኬ ይድረሰኝ ብለው ሁለተኛውን ቅኔ ያደርጉልናል። ወደ እሳቸው ወስዳቸዋለሁ።
ኀሠሥኩ አእሚረከ ተጽናሰ ወበእንተዝ ኀሠሥኩ አእሚረከ ተጽናሰ። ኦ ወአስምዐነ ቃለ። ኦ መቃርዮስ ናዝዘነ ወአስምዐነ ቃለ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ደንገፀ ግብተ፣ ደንገፀ ግብተ ደቂቀ ማኒ እንስሳ። ደንገፀ ግብተ፣ ደንገፀ ግብተ ደቂቀ ማኒ እንስሳ። አምሳሕ እስመ በድኅሬሁ ጸርሐ፣ እስመ በድኅሬሁ ጸርሐ ድምፀ መቃሪ አንበሳ። መቃሪ ሶምሶን፣ መቃሪ ሶምሶን፣ መቃሪ ሶምሶን፣ መቃሪ ሶምሶን ኅሩየ ፈጣሪ ከሃሊ፣ መቃሪ ሶምሶን ኅሩየ ፈጣሪ ከሃሊ። ተካየደ ኀበ ኀበ ይብል፣ ተካየደ ኀበ ኀበ ይብል ለአምላክ ቀላሊ። ነፍሰ ዚአየ ትፃእ፣ ነፍሰ ዚአየ ትፃእ ምስለ ሶማሌ ኢሮፍሊ። ይቅርታ፣ ይህን ማለት His Holiness አቡነ መቃርዮስ has already decided to have his life for the sake of our religion and to devote his life. This commitment is not devoting, but also it encouraged us and it also encouraged the bishop who lives in Addis Ababa. So he has already decided to have his life for the sake of church. This means he has committed to crucify his life. This means
እንደምን አረፈዳችሁ። የእግዚአብሔር ስም የተመሰገነ ይሁን። ብዙ ትምህርት ተሰጥቷል፣ ብዙ መልእክት ተሰጥቷል። ልክ ሰው ከሰለቸው በኋላ እኛ ስንናገር አይ እነዚህ ተነጋግረው አይጨርሱም ትሉን ይሆናል። ሰዓቱ አሁን በፀሐይ ስትጠበሱ እኔን ይዣችሁ አልውልም። አንዳንድ ነገሮች ግን ቅድም መልእክት አስተላልፌያለሁ የሚባለውን ብያለሁ አይደለም? ሰምታችሁታል። መልሼ አልደግመውም። በተለይ በጣም ነው የማመሰግናችሁ በስራችሁ። በጣም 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 ጎዴንና እናንተን በስራችሁን አመሰግናችኋለሁ። እግዚአብሔር ያክብራችሁ። ከትናንትና ጀምሮ መልእክት እየተላለፈ ስለሆነ የቤተ ክርስቲያናችሁ አካውንታችሁ እስቲ check አድርጉት። የምታዩት አይመስለኝም። የገባውን ስንት እንዳለ ትነግሩናላችሁ። ማታ የሚስተላለፍ ስላለ እንድናውቀው ስለምንፈልግ የሂሳብ
ትላንትና ብቻ 140 ሺህ ብር
ይገባል። አሁንም ስለሚገባ check አድርጉት። ይሄ ወንድማችን ነው ያስተላልፋል። ቅድም ማን ያልኳችሁ? ዘመድኩን በቀለ። ዘመድኩን አሁንም ይህን ቤተክርስቲያን ተጀምሮ በአንተ እንዲያልቅ እፈልጋለሁ። ሊስተካከሉ የሚገባውን ይስተካከላሉ። እኛ የምንጨምረው ካለ የተወሰነ እንጨምር ይሆናል። ስለዚህ በደንብ አድርጎ እንዲሰራ እንዲደረግ በእኔ አይደለም፣ ሂሳብ ካጣሩ በኋላ መጨረሻ በሂሳብ ባለሙያዎች ላይ በኋላ ስለምናስተላልፍልህ አሁን ወንድማችን እያደረገው ያለው እናንተ ደስተኞች ናችሁ?
በጣም።
ዲያቆን ዘመድኩን በቀለ አሁን ያለው ጀርመን ነው። ከጀርመን ሆኖ በሚዲያዎች እያስተላለፈ የቤተ ክርስቲያን አንድ ነገር መደረግ አለበት ብሎ ሁል ጊዜ የቀብረ ዳህርን መሰራት አለበት ብለው በውስጥ ላይ በጣም የሚያስተባብር ወንድማችን ነው። አሁንም በርታልን እንላለን። ዛሬም በስፋት ጥሩ ነው የገባ ነገር አለ። በመጨረሻ እንገልጽልሃለን። ግን ይህን ስለማይበቃው በስፋት መምጣትና መግባት ስላለበት ነው መልእክታችን የምናስተላልፈውና ወንድማችንን አሁን መልእክታችን ለምታደርገው ነገር ሁሉ በዚህ በቀብረ ዳህር ደብረ ደብረ መድኃኒት ቅድስት ማርያም ቤተክርስቲያን ስም ምስጋና ላቀርብልህ እፈልጋለሁ። እና በቤተ ክርስቲያናችን በጣም ጎበዝ ነው። በተለይ ለጸረ ተሐድሶ፣ ለመናፍቃን ጭንቅላታቸውን የሚመታቸው ባለሙሉ እሱ ነው ያለው ማለት ነው፣ የሚያጋልጣቸው ማለት ነው። ይህም በጣም የታወቀ ቤተክርስቲያን ነው። በቤተክርስቲያን የታወቀ ማለት ነው። እንግዲህ ደረጀ ዘወይንዬ አመመኝ ልሄድ ነው ብሎ ነበረ። አሁን ግን ካንሰል አድርጎታል። እኛ እንዴት አድርጋችሁ እንደምታስተናግዱን እግዚአብሔር ይወቅ። እንግዶች ሆነን እንግዲህ ዛሬ ከእናንተ ጋር እናድራለን። ከግቢ ጉባኤያትን ትምህርት ዛሬ ማታውን ይካሄዳል። አንድ ሰው እንዳይቀር፣ እንዳይቀር። ዩኒቨርሲቲ ያሉ ተማሪዎች በሙሉ እንዲቀሰቀሱና እንዲመጡ አድርግልን። ሌሎቻችሁ ያልሰማችሁ ናችሁ፣ እንዲመጡ እንዲነገራቸው። ማህበረ ቅዱሳንና የሰንበት ትምህርት ቤት ተባብራችሁ መስራት አለባችሁ። እሺ፣ እየሰማችሁ ነው? ምን አልከኝ? ተባብራችሁ እየሰራችሁ ነው? አሁንም በጋራ አንዲት ቤተክርስቲያን ናት። እነሱም የእኛ ልጆች ናቸው። እናንተም አንድ ላይ የበለጠ ደግሞ እናንተ ትምህርታችሁ እነሱ ከያዛችሁ የበለጠ ሙያችሁን ታሻሽላላችሁ። የ group ስራ መስራት አስፈላጊ ነው። እነዚያም የቤተክርስቲያን ልጆች ናቸው፣ እናንተም የቤተክርስቲያን ልጆች ናቸው። እነሱም በሰንበት ትምህርት ቤት ማደራጃ ስር ላይ ነው ያሉት፣ እናንተ በሰንበት ትምህርት ቤት ማደራጃ ክፍል ነው ያለው። አሁን ቅድም ግዕዝ ይነገራል፣ ግማሹ ሳታውቁት እልልልል ትላላችሁ። ብትሰሙትማ እንዴት አድርጎ ምስጢሩ ደስ ባላችሁ ነበረ። እንደምን አደራችሁ ማለት በግዕዝ እንቋዕ መጻእክሙ፣ እንኳን ደህና መጣችሁ የሚለው ቋንቋ፣ ያ ሁሉ የግዕዝ አፋችን የንግግር ባህላችንን የሚያጣፍጠው ግዕዝ ስናውቅ ነው። አለበለዚያ ግን ቀላዋጮች ነው የምንሆነው። አሁን ስማችን ለእያንዳንዱ ልጅ አሁን አደፍርስ ብለን እንጠራለን። አደፍርስ፣ አደፍርስ ሁሉ ይጠራል። አሽኔ፣ ሽናባቸው፣ ጭጫባቸው፣ ይሄ ገብታችኋል። የሚታረሙ ስሞች ናቸው። ብዙ በኢትዮጵያ ውስጥ ላይ የሚወጡ የስም ጸያፎች አሉ። ይሄ ደግሞ ማስተካከል ያለባት ማናት? የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አሽኔ፣ ሽናባቸው፣ አደፍርስ፣ ደመላሽ። አዎ፣ ኧረ ስንቱ ወደ 2000 ስም ጠራላቸዋለሁ። እንዲህ አይነት ስም አስፈላጊ አይደለም። የጀግንነት ምሳሌ አይደለም። ደመላሽ ለምንድን ነው? ጥይት ሰው ተኩሶ ስለገደለም አይሆንም። ሌላ ምነግራችሁ ስለ ሰላሙ በተመለከተ ነው። የማንንም መብት አትንኩ። ሀገራችንን ጥሩ የሆነ በሀገሪቷ ላይ የተመሰረተ ዶክተር አብይ የሰላም መሪ፣ የአንድነት መሪ፣ የፍቅር መሪ፣ የነበሩ መሪዎቻችን አሳሪዎች፣ የአሁን ያለው መሪያችን ግን የታሰሩ ሰዎችን የሚያስፈታ መሪ ነው። ሰምተንም አናውቅም። ሀገራችንን ሴቶች እንዳይወልዱ በመርፌ እየተወጉ፣ በተለይ አማራውን፣ በአማራው ላይ የደረሰው ፈተና፣ በአማራው ላይ የደረሰው ስቃይ፣ ኦሮሞም እንደ መጠቀሚያ አድርገው እንደ አሻንጉሊት ሲያጫውቱት የነበረ ያን ዘመን አልፎ የሰላም ጊዜ እንዲሆን እንመኛለን። ሲጠባ የነበረ ጥጃ፣ ሲጠባ የነበረ ጥጃ ሲያላቅቁት ምን ይሆናል? ምን ይሆናል? አይቻልምና እስቲ ከእንግዲህ ቤተክርስቲያን ሲያቃጥሉ እናያለን፣ እንታያለን። የፍቅር ካልሆነ በምንም አይነት መላው የኢትዮጵያ ሕዝብ እየተነቃነቀ ስለሆነ ከጎናችን እንደሚሆን ልናረጋግጥላችሁ እንፈልጋለን። መንግስት አለ፣ የፌዴራል መንግስት አለ፣ ጦር ሰራዊት አለ። በጠቅላላ ኢትዮ ሶማሌ በሙሉ የፌዴራልና የጦር ሰራዊት በየቦታ ተበትነው ያሉ እንዲህ ከእንግዲህ እናንተም ሶማሌ፣ ኢትዮ ሙስሊምና ክርስቲያን በፍቅር በሰላም የኖርንበት ሀገር ሀረር ነው። ይህ እኮ ምስራቅ ሐረርጌ ነው። እናንተ የፈጠራችሁት ስም ነው። ሀረር ነው፣ ሀረር አይደለም? ንገሩ። ሀረርጌ ነው። ሀረር ነው። ከየት ነው የምታገኙት ምግቡ? ከየት ነው የምታገኙት? ከዚያ ከለሚቷ ምድር እኮ ነው የሚመጣው። እናንተም እኮ ይሄ ምድራችሁ ነው፣ ሀገራችሁ ነው፣ ወንዛችሁ ነው፣ ህይወታችሁ ነው። ማንም ማንም ያነካል። እኔ ከዚህ ልሄድ፣ ወዴት ነው የምትሄዱት? ይህ ምድር የኢትዮጵያ ምድር ነው። ይህ ካርታ የኢትዮጵያ ካርታ ነው። የማንንም ካርታ አይደለም። ወደዳችሁም ጠላችሁም ኢትዮጵያ የምትለው ቋንቋ ይዘን መቀጠል እንጂ የዚህ ክልል፣ የዚህ ክልል፣ የዚህ ክልል ተከልለህ ትቀራለህ እንጂ ኢትዮጵያ ግን ኢትዮጵያ ነው። ስለዚህ አንዳንድ ጊዜ ሙሉአን ሁኑ። አብዛኛውን የምታውቁኝ በእሳት ነው፣ እሳት ቴሌቪዥን ነው። ይሄ እያስመሰሉ ለስልጣን ማበልጸጊያ ኦሮሚያ ክልል፣ ትግራይ ክልል፣ ይሄ ክልል፣ ይሄ ክልል እንዳይል ተከልለህ ተከልለህ ወደድክም ጠላህም የተወለድከው ኢትዮጵያ መሬት መሆን እንድታውቅ ነው። እኔ በራሴ በኩል ክልል አላውቅም። እኔ ኢትዮጵያዊነቴ ነው። ሀገራችን ኢትዮጵያ ነው። ጎንደር ኢትዮጵያ ነው። ሸዋ ኢትዮጵያ ነው። ትግራይ ኢትዮጵያ ነው። ይሄም ሞላው ሀረር፣ የሀረር ምድር ተብላ ኢትዮጵያ ነው። በዚች አካባቢ በሙሉ ኢትዮጵያዊ ሆኖ ፓስፖርቱ ምንድን ነው የሚለው? የትውልድ ቦታ ምንድን ነው ብለው? አሁን እናንተ የትውልድ ቦታ ትግሬ፣ አማራ ወዘተ ይሄን ንቅልቅል አድርጎ የተወለዳችሁበት ሀገር ኢትዮጵያ የሚል ፓስፖርት በቅርብ ያምጣልን ነው የምለው።
አሜን።
እቺ ሀገር የሁላችን ሀገር ስለሆነች በፍቅር እንያዝ። አሁን ጥሩ መንግስት ነው ያለው። በተለይ ኢትዮ ሶማሌ ያለው መንግስት በጣም ከነበሩት መሪዎች ነን ከሚሉ ኢንተለጅ የሆነ የተማረ ሰው፣ ስለ እውነት ነው የምነግራችሁ። አሁን በሌላ ቢቆጠር በትምህርት ቢለኩ ሰማይና መሬት ነው። አንደኛ በተባበሩት መንግስታት ድርጅት የነበረ ሰው ነው። የሰው መብት ያስከብራል። ሰው እንዲገደል አያደርግም። በጣም ጎበዝ ነው። እኛም ያለ ችግራችሁ ለመንግስት እናቀርባለን። እዚህ መጥተው እንዲህ እናደርጋለን፣ እናደርጋለን። ይግቡና ከገሪታ እንታያለን። እኛ ዝም የምንል አይደለም። ቤተክርስቲያናችን ተቃጥላ ዝም ብለን የምናይ አይደለንም። ከስንት ሚሊዮን የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አለ። ይሄ ምድራችን ነው። ይሄ ሀገራችን ነው። ይሄ ወንዛችን ነው። የእኛ ክልል እኮ ክልል የምንለው ንገሩኝ። ሶማሌ ክልል የሚባለው ከየት እንደሆነ ክልሉ ታውቁታላችሁ። ይሄ ጂኦግራፊ ምንድን ነው የሚባለው? ይሄ መሬት ኢትዮጵያ አይደለም እንዴ? ነው አይደለም? ስለዚህ በትምህርት ቤት ተምራችኋል። ያ የተማርነው ትምህርት ቤት ማንም ሊለውጠው፣ ማንም ሊሽረው፣ ማንም ሊፍቀው አይችልም። እኛ ከመሬት ወድቀን ሙተን ካልሆነ በስተቀር ኢትዮጵያ የሚለው ቋንቋ እንዳትነሳ የሚያደርጉት መኞች እነሱ መጥተው እኛ ሲያስሩ ነበረ። እነሱ ግን አሁን ታስረው ያ እስር ቤት ሲሰሩት የነበር እነሱ ገብተው እየታሰሩበት ነው። ግን ከእስር ቤት በመታሰር አይደለም። ዲሞክራሲ የሚለው ቋንቋ እንወቅ። ዲሞክራሲ ማለት ከሰው ጋር ተነጋግሮ በፍቅር የሚኖር። ስንት ነው የተጎዳችሁ? በተለይ በዚህ ሀገር እግዚአብሔር እኮ ነው ያተረፋችሁ። እግዚአብሔር እኮ ነው የጠበቃችሁ።
እግዚአብሔር እኮ ነው ከዚህ የሰወራችሁ። እና ይህንን ልናጽናና ነው የመጣንና አትፍሩ፣ ከጎናችሁ አለን። ለምትጠይቁት ጥያቄ ሁሉ ነገር እናሟላለን። የታሉ አስተዳዳሪ? ሄደዋል? እስቲ ይምጡ አንድ ጊዜ። ምን እነ ሰውዬ ደካማ ናቸው? እንዴት ናቸው? ንገሩኝ። አይደሉም የምትሉ እስቲ። እናመሰግን ነው የምንፈልገው። ከአሁኑ ቀሲስ ማን ነው የሚባል? ቀሲስ መሰረት። ቀሲስ ሳይሆን እንግዲህ መልአከ ሕይወት ቀሲስ መሰረት ተብሎ እንዲጠሩ። ለምን? የስራ ሰው ስለሆነ ነው። አይታችሁታል። አስተዳዳሪ ማለት የትም ሀገር ነቅቶ የሚያነቃ፣ አሁን ዝርክርክ የሆኑ፣ ዝም ብሎ ልብሳቸው ማጠብ የማይችሉ፣ በቃ ለስራ የሌላቸው ሰዎች ቤተክርስቲያን ማስገባት ራሱ እንቅፋት ነው። ገብታችኋል? ትሁት፣ እኔ በአንድ ጊዜ ነው ያየኋቸው። ትሁት የኦጋዴን ቅዱስ ገብርኤልና ሁለቱ አንድ ጊዜ ስም እናንተ እኮ ይገርማችኋል። ከጎዴን እርዳታ ተደርጎላችኋል። እዚህ አይደለም አድርገዋል። ስንት አድርገውላቸዋል? 20,000 ረድተዋል። ይገርማችኋል። ትናንትና ደግሞ message ልከዋል። ለዚህ ለኪዳነ ምሕረት ወደ 10,000 ነው የላኩት። ወደ 10,000። አሁንም በትክክለኛ እስካሁን ድረስ ያወጡትን ሂሳብ ያወጧት ለዚያ ሂሳብ ላይ እሳት ብዙ አይደለችም እናያታለንና አውጥተው ያወጡትን በአስቸኳይ ቶሎ እንዲተካልዎትና በዚያ በባንክ አካውንቱ እንዲገባልዎት ለማድረግ እንዲያመች በአስቸኳይ እንዲያመጡልን እናሳስባለን። በተረፈ ግን ይህን ቀለም ሲታደስ ሁላችሁ እርዳታ አድርጋችኋል አይደለም? አድርጋችኋል? እግዚአብሔር አድርጋችኋል ወይ? ያላደረጋችሁ አላደረግንም በሉ። አድርጋችኋል? አሁን እስከ መጨረሻ ድረስ ለጎደለው ምን ለሚለው ምን ለሚለው አሁን እያለቀ ነው ያለው። አያስደስትም? አሁን ተመልሰው። ስለዚህ ይህ ውጤት የካህኑ ውጤት አይደለም፣ የእናንተ ጭምር ውጤት ነው። የግቢ ጉባኤያትም በዚህ በመተባበር እንድትሰለፉ ጥሪያችን እናስተላልፋለን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። በኋላ ግን በማታ ትምህርት ሰፊ ጉባኤ ስለሚካሄድ፣ ብዙ መዝሙር ስለሚዘመር፣ አዝናችሁ የነበራችሁ የምትደሰቱበት ሰዓት ስለሆነ እኔ ቀጥታ ዛሬ ወደ ጅጅጋ ልመለስ ነው የነበረ፣ ግን አልሆነም። ወንድማችን አሞት ስለነበረ እሱ እዚህ እያመመው እዚህ እኛ ማድረግ አንሄድምና እንመለስ ብለን ነበረ። አሁን ግን ያው ከእናንተ ጋር እዚህ በረሃው አብረን እናድራለን። እስካሁን ጳጳስ መጥቶ አድሯል። እዚህ አድሯል። አቡነ ያሬድ አድረዋል። ጥሩ ነው። አሁን ደግሞ ሁለተኛ እንግዲህ ጳጳስ ማሳደር ልምድ አላችሁ ማለት ነው። ተመካክራችሁ ነበር መሰለኝ። እግዚአብሔር ከሁላችን ጋር ይሁን። በረከት ረድኤት ለሁላችን ይትረፍረፍልን። ይህንም ስቃይ ይህ ፈተና ከዚህ ቦታ ያርቅልን። የተወለዱ ልጆቻችሁ ለቁም ነገር ያብቃልን። ሀሳባችሁና ምኞታችሁን ይፈጽምልን። በተለይ የታመመ አመመኝ የሚለው ደረጀም እግዚአብሔርን አመመኝ የሚለው የስኳር በሽታን ንቅል አድርጋ እመቤታችን የምስራች የምትናገርበት ቀን ሰዓትና ዘመን ያምጣልን እግዚአብሔር። ሁሉ ጤንነት ነው። ምግብ ደሞዝ ይመስላችኋል። ጤንነት በገንዘብ አይገኝም። የሰው ልጅ ጤንነት ነውና እኔ አሁን በራሴ በኩል ስለ ጤንነት ነው የምንጸልየው። ይቺ የስኳር በሽታ አመመኝ የምትለው ደግሞ ለብቻ አንድ ቀን አነጋግርሃለሁ፣ እንዴት መጥፋት እንዳለበት እንመካከራለን። እግዚአብሔር ከዚች ህመም ነቅላ ካንተ ወጥታ ጤነኛ ሆኛለሁ የምትልበትን የበለጠ የምስራች የምትናገርበት ዘመን ያምጣልን። በተረፈ የሀገረ ስብከቱ ስራ አስኪያጅ፣ ሰባኬ ወንጌሉ፣ እንደገና ደግሞ የሰንበት ትምህርት ቤቱ ማደራጃ ክፍል፣ በአጠቃላይ እነ ዘማሪ ጸዳለ፣ ንሥኡ መዝሙረ ወሀቡ ከበሮ፣ መዝሙር ሐዋዝ ዘምስለ መሰንቆ፣ መሰንቆውን አጃቢም እናመሰግናለን። የበለጠ ደግሞ ይህ አካባቢ እስቲ ትንሽ ይህን አይነት እንደናንተ አይነት ድምፅ ማጉያ የሚገዙበት ጊዜ ደግሞ የግድ እናስቀናቸውና ወጣቱ ተባብሮ ይህን እንዲገዛ፣ ለወደፊቱ ሰባኪ ወንጌል ሲመጣ ይህን መሳሪያ ከሌለ ከመድከም በስተቀር ቁም ነገር የለም። ዘማሪ እንዲመጣላችሁ፣ ሰባኪ እንዲመጣላችሁ ከተፈለገ አይታችሁታል። ይህንና ይህን ያህል እዚህ ቦታ መኖር አለበት። ያለበለዚያ ግን የእኛ መምጣትና መመላለስ ድካም ይሆናል ለዘማሪያኑ ማለት ነው። ይሄ በከፍተኛ ከቅዱስ ሚካኤል ጅጅጋ ከነሱ ተውሰን ነው ይዘን የመጣነው። ጎዴም በዚህ ነው ስንጠቀም ትናንት የዋልነው፣ ዛሬ ደግሞ ወደ እናንተ ይዘነው የመጣነው እንጂ ሁላችሁ የራሳችሁ እንዲኖራችሁ ያስፈልጋል። እና እግዚአብሔር አምላክ ይህ ጉባኤ የበረከት ጉባኤ፣ ይህ ቦታ የሰላም ቦታ ያድርግልን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን አስተሰርይ ዘንድ ለዘላለሙ አሜን። በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም፣ ሁሉንም ሳያይ። ሀብቱን ያከማቻል ቀኑንም ሳያውቀው በድንገት ሲጠራ፣ ሲጠራ ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። ዋቆ ቆንጅናም ከንቱ ማማርም በላሽ አፈር ትቢያ ሲሆን ሲጨልም ሲጨልም ሲመሽ ድሃ ባለጸጋ አንድ ነው መንገዱ በጨርቅ ተገንዞ ሳጥን በሳጥን መሄዱ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው። ሰው ዙሪያውን ቢያጥር መዝጊያውን ቢዘጋ በሕንፃ ላይ ሕንፃ ቢያስመስል ተራራ አይቀርም መሄዱ ሁሉም በየተራ፣ አይቀርም መሄዱ ሁሉም በየተራ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው።
ሄሎ፣ መምህር ዘመድኩን ይሰማል? እንግዲህ መምህር ዘመድኩን በቀለ ተሐድሶን በመዋጋት ስለ ቤተ ክርስቲያን በከፍተኛ ደረጃ በመቆም የተቃጠሉ አብያተ ክርስቲያናትን፣ የፈረሱ አብያተ ክርስቲያናትን አገር ውስጥ ብቻ ሆኖ ሳይሆን ውጭም ከሄደ በኋላ የማይተው፣ አሁንም ደግሞ በተለይ ስለዚህ ስለ ቀብሪ ደሃር ቅድስት ማርያም ቤተክርስቲያንም ታላቅ ስራ እየሰራ ያለ ወንድም ነውና ወንድማችን መልእክቱን ያስተላልፋል። ሁላችንም እግዚአብሔር በአንድም በሌላ ስለሚናገር ልባችሁን ከፍታችሁ ታደምጣላችሁ። መምህር ዘመድኩን መልእክትህን ጀምር።
ክልል ሀገረ ስብከት ሊቀ ጳጳስ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ዘማሪያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በእግዚአብሔር ሰላም እንደምን አላችሁ? እኔ እንግዲህ አላበዛባችሁም። ሁለት መልእክቶችን አስተላልፋለሁ። አንደኛው የእናንተ መቃጠል፣ የእናንተ መሞት፣ የእናንተ መታረድ ሚሊዮኖችን መውለዱ ነው። ይሄ የክርስትና ጠባዩ ነው። ክርስትና በእሳት፣ በሞት፣ በመጋዝ፣ በስለት፣ በመንኮራኩር፣ በመቆራረጥ ጥቂቶች ሞተው ሚሊዮኖችን የወለዱበት የሕይወት መንገድ ነው። አባቶቻችን የመጡበት የሄዱበት ያሳዩንም ይሄንኑ ነው። ስለዚህ ስለ እናንተ ሳስብ ይሄ ደስታ ይሰማኛል። እምባዬም ሐዘኔም የሚመጣው በዚህ ነው። ሁለተኛው ደግሞ ክርስቲያኖች ይሄ መከራ በደረሰባቸው ጊዜ ሁለተኛ ስቃይ የሚሆንባቸው አባት የማጣት ነው። እረኛ የማጣት ነው። አባት ሲኖር ያጽናናል። አባት ሲኖር ያበረታል። እንደ አባት ማጣት ክፉኛ የሚጎዳ ነገር የለም። ስለዚህ ምስራቅ ኢትዮጵያ ፀሐይ ወጥቶላታል። ምስራቅ ኢትዮጵያ አባት አግኝታለች። ትክክለኛ የበረሃ ሰው፣ ትክክለኛ የክርስቲያኖች አባት አግኝታለች ብዬ ተስፋ አደርጋለሁ። ብፁዕነታቸው ከልጅነቴ ጀምሮ ያሳደጉኝ አባቴ ናቸው። ተጋድሏችን ከ1983 ዓመተ ምህረት ጀምሮ ነው። እሳቸው እጄን ይዘው ነው ካለፈው ስርዓት ጋር ስንዋጋ የነበረው። እሳቸው ወደ ስደት ሲሄዱ ውጣ ብለው ነበር። አልወጣም ብዬ ነው ኢትዮጵያ የቆየሁት። ጊዜው ተገላቢጦሽ ሆኖ ይኸው እሳቸው ሲገቡ እኔ ወጣሁ ማለት ነው። እና ነገ እመጣለሁ። እሳቸውን ማግኘታችሁ ለእኔ ትልቅ ደስታ ነው። እግዚአብሔር ለረጅም ጊዜ ጤናና እድሜ ሰጥቶ ያቆይላችሁ። የምስራቅ ሰው ምግብ አያስጨንቀውም፣ መጠጥ አያስጨንቀውም። የምስራቅ ሰው፣ የበረሃ ሰው የሚርበው፣ የሚያጣው፣ የሚቸግረው፣ የሚያዝነው ሰው ሲያጣ ብቻ ነው። እንግዳ ሲያጣ፣ የሚያስተናግደው ሲያጣ እንጂ 5 ሳንቲም እኔ ጋር አይደርስም። የቤተ ክርስቲያኑ የባንክ አካውንትና የልማት ኮሚቴው መልካም ፍላጎት ፈቃደኝነት ብቻ ነው የሚጠየቀው። በመላው ዓለም ያለ ሕዝብ ተሳትፎ ይሰራዋል ማለት ነው። ፌስቡክን ከመሰዳደቢያ፣ ከመነጋገሪያ፣ አሉባልታ፣ ሐሜት፣ የማይረባ ነገር ከምንመለከትበት እንዲህ ቁም ነገር ብንሰራበት መልካም ነውና እኔ ኃጥእ ባሪያ ወንድማችሁን አክሊለ ገብርኤልን በጸሎታችሁ አስቡኝ። የምስራቅ ሰው ነኝ፣ የሐረርጌ ሰው ነኝ፣ የቆሬ ሰው ነኝ፣ ደደር አራዋጫ ቆሬ ነኝ። ስለዚህ ይመለከተኛል። እኔንም እንደ አንድ የክልሉ የሀገሩ ተወላጅ ይመለከተኛል። ስለዚህ በጸሎታችሁ አስቡኝ። ይሄው ነው ደሬ፣ አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። እንግዲህ መምህር ዘመድኩን መጽሐፍ በመጻፍ ቅዱሳን መካናትን በማስተዋወቅ ኢያቄም ወሐና ማህበርን የመሰረተና መሪ የሆነ፣ ወደ ተለያዩ ገዳማት እኔና መምህር ዘመድኩን የምንታወቀው በልመና ነው። ያልለመንለት ገዳም የለም። ይዘውን ያልዞሩ ሊቃነ ጳጳሳት የሉም። እንግዲህ መምህር ዘመድኩን ያው በውጭ ዓለም ነው ያለው። እግዚአብሔር ወደ ሀገሩ እንዲያመጣው፣ ወደ ልጆቹ እንዲያመጣው፣ ወደሚወዳት ባለቤቱ እንዲያመጣው ሁላችንም በጸሎት እናስበዋለን። አሁን ትልቅ ስራ ሰርቷል። ለሰራው ስራ አንድ ጊዜ እግዚአብሔርን አመስግኑ። ዘመዴ፣ እግዚአብሔር ካንተ ጋር ይሁን። ተስፋ አለኝ ወደ ሀገር መጥተህ እዚች አውደ ምሕረት ላይ በስልክ የተናገርከውን ቀጥታ በአካል ተገኝተህ እንደምትሰብክ፣ እንደምታገለግል እናምናለን። እግዚአብሔር ፍጻሜህን ያሳምርልን።
ቃለ ሕይወት ያሰማልን። ምነው አልሰማችሁም እንዴ? ኧረ እልል ብላችሁ እግዚአብሔርን አመስግኑ። ብፁዕነታቸውን በእውነት እግዚአብሔር ያቆይልን። እንግዲህ እንደሰማችሁት ከልጅነቴ ጀምሮ ብፁዕ አባታችን ያሳደጉኝ እና ለምስራቅ ኢትዮጵያ ፀሐይ የወጣበት ጊዜ ቢኖር አሁን ነው። እስቲ እንደው ደስ አላላችሁም እንዴ ሲል ብሎ በእግዚአብሔር በጣም የሚያስደንቅ፣ እጅግ የሚያስደንቅ ነገር ነው። እንግዲህ ብፁዕነታቸው አጠቃላይ የከሰልነውን፣ የተቃጠልነውን፣ ያዘንነውን ቤተክርስቲያንን ጨምሮ በፈቃዳቸው ለመስራት መምጣታቸውን በጣም እንግዲህ እኛ ከምንናገረው ይልቅ ከወንድማችን የሰማነው በጣም አስደናቂ ነገር ነውና በእውነት ብፁዕነታቸውን እግዚአብሔር ያቆይልን። እግዚአብሔር አምላክ በጤናና በእድሜ ይጠብቅልን። አሁን እኒህን አባት በእውነት ጀንበር ሳለች ሩጥ፣ አባት ሳለ አጊጥ ይባላልና ብፁዕነታቸው ሳሉልን የምንፈልገውና የምንሻውን ነገር ሁሉ ሰርተን፣ ልማቱን ሁሉ አሽጎድጉደን አፋጥነን የክብር ባለቤቶች እንዲያደርገን የእግዚአብሔር ቅዱስ ፈቃድ ይሁንልን። አሁን ቀጥታ ወደ በጣም የምንናፍቃቸውና ተወዳጅ የሆኑት ሐዋርያ ሊቀ ትጉሃን ደረጀ ዘወይንዬ የማህበረ ወይንዬ ሰብሳቢ ናቸው። በተደጋጋሚ ጊዜ የጅጅጋን ዙሪያ በስብከተ ወንጌል ያረሰረሱ ታላቅ መምህር ወደ እሳቸው ወስዳቸዋለሁ።
ዛሬም ያስጥለኛል። ብፁዕ አባታችን የልማት ሰው የስራ አርበኛ ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መጋቢ ሰላም ቀሲስ ደረጀ በቀለ የዚሁ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የገዳማትና አድባራት አስተዳዳሪዎች፣ ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እግዚአብሔር አስተምሮናል። በአንድም በሌላ ክቡር አባታችን አስተምሯል። በዚህ ላይ ማስተማሩ በፀሐይ ሻማ ማብራት ይሆናል። መምህር ዘመድኩንም አስተምሯል። ሰዓቱ ሄዷል። እየጨነቀኝ ነው የምቆመው። የሰዎች የአካባቢውንም ጠባይ ስለማላቅ እንዳላስመሻችሁ። ይህን ቃል እየተናገረ ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት ሰባት ጸጋ እየተሰጠው ልበ አምላክ ተብሎ እየተጠራ የእሴይ ስምንተኛ ልጅ የሆነ የእስራኤል ሁለተኛ ንጉሥ የነበረ ታላቅ ጻድቅ ነው ቅዱስ ዳዊት። ይህን ቃል የተናገረው እስራኤላውያን በተጨነቁበት ሰዓት፣ ማንም ከሞት ሊያስጥላቸው ባልቻሉበት ሰዓት፣ የመጀመሪያው የእስራኤል ንጉሥ ሳኦል የቂስ የአባቱ አህያ ጠፍቶ ከኤፍሬም ተራራማው ሀገር ከአህያ ፈላጊነት የመጀመሪያው የእስራኤል ንጉሥ ሆኖ ከተሾመ በኋላ እግዚአብሔር ጸጋ ስለራቀው በደነገጠበት በፈራበት ሰዓት ቅዱስ ዳዊት ማጽናኛ የሆነ የተናገረው ኃይለ ቃል ነው። ታሪኩ እንዲህ ነው። ጎልያድ ይፎክራል። የጌት ሰው ጎልያድ ይፎክራል። ወፍራም ነው፣ ጡንቻ አለው፣ ብረት ለብሷል፣ ቁር ይዟል፣ ሰይፍ ይዟል፣ ጋሻ ይዟል። እናንተ እስራኤላውያንን ከእጄ የሚያስጥላችሁ ማን ነው? ስጋችሁን ቆራርጬ ለሰማይ አዕዋፍ ለምድር አራዊት እሰጣለሁ እያለ ጎልያድ ይፎክራል። ማን ይፎክራል? ጎልያድ ይፎክራል። የጌት ሰው ጎልያድ ይፎክራል። አዎ፣ ዛሬ እኮ ብዙ የሚፎክሩ አሉ። ብዙ እናደርጋለን፣ እናጠፋለን፣ እናወድማለን፣ እናቃጥላለን፣ እንገላለን፣ እንበትናለን፣ ከሀገር እናስወጣለን ብለው ጎልያዳውያን ብዙ ፎካሪዎች አሁንም አሉ። ልባቸው ያበጠ፣ ልባቸው ያበጠ፣ ዓይነ ልቦናቸው የታወረ፣ እንደ ፈርዖን የደነደነ ብዙ ጎልያዶች አሁንም በየቦታው ላይ አሉ። በስልጣን ወንበር ላይ ያሉ ጎልያዶች አሉ። በሀብት የበለጸጉ ጎልያዶች አሉ። በቁመት የረዘሙ ጎልያዶች አሉ። በአእምሯቸው ግን ባዶ የሆኑ፣ ትንሽ የሆኑ፣ ሰብአዊነት የሌላቸው ብዙዎች አሉ። ጎልያድ ይፎክራል፣ ጎልያድ ይሸልላል። ቅዱስ ዳዊት በሕፃንነቱ ሰዓት አባቱ እሴይ እስኪ ሂድና ሦስቱ ወንድሞች ኤልያብ፣ አሚናዳብና ሳማ የተባሉት ጦር ሜዳ ሰልፍ ላይ ስለሆኑ እችን እንጀራ ይዘህ፣ እችን እሸት ይዘህ፣ ወሬያቸውንም ይዘህልኝ ና ብሎ አባትየው ዳዊትን ላከው። ዳዊት አስተውሉ፣ ስምንተኛ ልጅ ነው። የመጀመሪያው ልጅ ኤልያብ ይባላል። ማን ይባላል? ኤልያብ ይባላል። ዳዊት ያልጠበቀው ነገር መጣበት። የጌት ሰው ጎልያድ በኤላ ሸለቆ ሲፎክር ያያል። ምንድነው የምሰማው? ምንድነው የምመለከተው? አለ ዳዊት። ዳዊት አሁንም ዞር ብሎ ድጋሚ ጠየቀ። በሚጠይቅበት ሰዓት ተመሳሳይ መልስ ነገሩት። እኔ ንጉሡ ጋር ውሰዱኝ፣ ሳኦል ጋር ውሰዱኝ አለ። ሳኦልና ሳውል ልዩነት አለው። ሐዋርያው ቅዱስ ጳውሎስ የቀደመ ስሙ ሳውል ይባላል። የመጀመሪያው የእስራኤል ንጉሥ ግን ሳኦል ይባላል። ውሰዱኝ አለ ወደ ሳኦል፣ ወደ ንጉሡ ዘንድ ውሰዱኝ አለ። ሳኦል ጎልያድን የሚመታ ሰው ተገኘ ሲሉት ደስ አለው። ዳዊት አጠገቡ ነው፣ እሱ ግን አርቆ ያያል። ቢፈልግ አላገኘም። የታለ ያንን ፈርጣማ ሰው የሚገድል? የታለ ያንን ጡንቸኛ ሰው የሚያስተነፍስ? የታለ ብሎ ሲጠይቅ አጠገቡ ነው ያለው። እርሱን ማየት አልቻለም። ዛሬ ብዙ ሊቃውንት እኮ አጠገባችሁ እያሉ አልተጠቀማችሁባቸውም። ከአዲስ አበባ በመጣ ነው በእኛ፣ እኛን እኮ የሚያስተምሩ ሊቃውንት ናቸው እዚህ የተቀመጡት፣ እነ ሊቀ ጠበብት፣ እነ መጋቤ ምስጢር፣ ሌሎቹም አባቶች ብዙ አሉ፣ ተጠቀሙባቸው። ከአዲስ አበባ አገልጋይ መጣ ሲባል ብቻ አይደለም መምጣት፣ ሁልጊዜ ቤተክርስቲያን መምጣት ያስፈልጋል። ይሄ ነው አሉት። ይሄ ትንሹ ብላቴና አንተ ነህ? አዎ። አንተ እኮ ገና ልጅ ነህ፣ ያማርክ ቆንጆ ትንሽ ልጅ። ጎልያድ ፈርጣማ ነው። ጎልያድ ጡንቻ አለው። ጎልያድ ብረት ታጥቋል፣ ቁር ለብሷል። ጎልያድ ሰይፍ ይዟል። ጎልያድ ጋሻ ይዟል። አንተ እኮ ነጠላ ነው የያዝከው። አንተ እኮ በትር ነው የያዝከው። እንዴት ትችለዋለህ ብሎ ሳኦል ጠየቀው። ዳዊት እንዲህ አለ፣ እኔ የአባቴን በጎች እጠብቅ ነበር። በዛን ሰዓት አንበሳና ድብ ይመጣል፣ በጎችንም ይነጥቃል። ጉሮሮ ለጉሮሮ ተያይዤ አንበሳውን በጡጫ ድቡንም በእርግጫ መትቼ አስጥል ነበር። ከአንበሳ አፍ ያስጣለኝ እግዚአብሔር ዛሬም ያስጥለኛል አለ። ክብርና ምስጋና ለአምላካችን ይሁን። በእምነት ተናገረ። ያስጥለኛል፣ ማስጣል ይችልበታል እግዚአብሔር። አዎ፣ ከአንበሳ ከአራዊት አስጥሎኛል፣ ከድቡ አስጥሎኛል፣ ይችላል እግዚአብሔር ብሎ በእምነት ተናገረ። ይህ ቃል የሳኦልን ልብ ረታ። ይህ ቃል ሳኦልን እንዲተነፍስ አደረገ። ይህ ቃል ለሳኦል እረፍት ሆነው። ከዛም እንግዲያውስ መልካም ነው፣ ይሄን ልብስ ልበስ ብሎ ሳኦል ለዳዊት ልብስ ሰጠው፣ ጫማ ሰጠው። ዳዊት ግን እንዲህ አለ፣ አልፈተንኩትምና ይቅርብኝ፣ የቀድሞ ልብሴ ይሻለኛል አለ ቅዱስ ዳዊት። የቀድሞ ልብሴ፣ አዎ፣ የቀደመው ልብሳችን ይሻለናል። የቀደመው ዝማሬ ይሻለናል ካሁኑ ዘፈን። የቀደመው ጸበል ይሻለናል ካሁኑ አልኮል። የቀደመው ሽብሻቦ ይሻለናል ካሁኑ ዳንስ። የቀደመው አለባበሳችን ይሻለናል። የቀደመው ኪዳን ይሻለናል። የቀደመው ሰዓታት ይሻለናል። የቀደመው ማህሌት ይሻለናል። የቀደመው ሰንበት ትምህርት ቤት ማገልገል ይሻለናል። ነበርኩኝ አይሰራም። ትላንት እኔ እኮ ቤተክርስቲያን እሄድ ነበር። ትላንት እኔ እኮ ሰንበት ትምህርት ቤት አገለግል ነበር። ትላንት እኮ እኔ መነኩሴ ነበርኩ። ትላንት እኮ እኔ ዲያቆን ነበርኩ። አይሰራም። አዎ፣ አርዮስም ሊቅ ነበረ፣ ንስጥሮስም ሊቅ ነበረ፣ ይሁዳም ሐዋርያ ነበረ፣ ሳጥናኤልም የመላእክት አለቃ ነበረ። ነበረ አይሰራም፣ ሆኖ መገኘት እንጂ ወዳጅ፣ የሚያዘው የመጀመሪያው ሳይሆን የመጨረሻው ነው።
ሮጠ ሮጠ መጨረሻ ላይ ሃይማኖትህን ከካድክ ዜሮ። የመጨረሻው ነው የሚያዘው። ለዚህ ነው እናቶቻችን አሟሟቴን አሳምርልኝ የሚሉት። መጨረሻው ዳዊት ነጠላውን ያዘ። ዳዊት ወደ ወንዝ ወረደ። አምስት ጠጠርን አነሳ። የአምስቱ አዕማደ ምስጢር ምሳሌ የሆነውን አነሳ። ወደ ጎልያድ መጣ። ጎልያድ ተመለከተው። ዳዊትን ሲያየው ትንሽ ብላቴና፣ አንተ ነህ እኔን እንደ ውሻ ጭሬ ዱላ ይዘህ የመጣኸውን? ስጋህን ቆራርጬ ለሰማይ አዕዋፍ ለምድር አራዊት እሰጣለሁ ብሎ ፎከረ። ማን ፎከረ? ጎልያድ ፎከረ። ፎከረ። አሁንም እኮ ብዙ ኢትዮጵያ ላይ የፎከሩ፣ ክርስቲያንን እናጠፋለን ያሉ ዛሬ እስር ቤት ነው ያሉት። ፎከሩ። አስታውሳለሁ፣ የኢራቁ መሪ መልኩ የሚያምር፣ ቁመቱ የሚያምር ሳዳም ሁሴን ይፎክር ነበር። ይፎክር ይሸልል ነበር። ሀገሬን አላስፈትሽም አለ። ማን ወንድ ነው ሀገሬን የሚፈትሸው ብሎ ፎከረ ሳዳም ሁሴን። እግዚአብሔር ሲጥለው አሜሪካን ሀገሩን አይደለም ጉሮሮውን በባትሪ ፈተሸችው። ጉሮሮውን። እነ ሆስኒ ሙባረክ የት ነው የተገኙት? ቱቦ ስር አይደል እንዴ የተገኙት? እነ ጋዳፊ የት ነው የተገኙት? ሳህን እንኳን ከሀገራቸው ይዘው የሚመጡ ኢትዮጵያ ለስብሰባ በኢትዮጵያ ሳህን አንበላም እያሉ የት ነው የተገኙት? ወዳጅ፣ ፉከራ አያድንም። የሚያድን እግዚአብሔር ብቻ ነው። ዳዊት እንዲህ አለ፣ አንተ ጥሩራ ለብሰህ ብረት ታጥቀህ ሰይፍ ጎራዴ ይዘህ ትመጣለህ። እኔ ግን አንተ በተገዳደርከው በእግዚአብሔር ስም እመጣብሃለሁ። በማን ስም? በእግዚአብሔር ስም እመጣብሃለሁ አለ። ያን ጊዜ ጎልያድ ወደ ዳዊት ሲሮጥ ዳዊት አንድ ጠጠር አነሳ። ግንባሩን ቅዱስ ሚካኤል አስተካከለለት፣ ወነጨፈ፣ በግንባሩም ተሰካ፣ ጎልያድ ወደቀ። ክብርና ምስጋና ለአምላካችን ይሁን። ወደቀ። ዳዊት ቸብቸቦውን ይዞ በገዛ ሰይፉ አንገቱን ቆረጠው። ወዳጄ፣ እግዚአብሔር አስጣለው አላስጣለውም? ያስጥላል። የኛ ጌታ ይችልበታል። ታሪክን መቀየር ይችልበታል። እንገላለን ያሉ ይሞቱና ይሞታሉ የተባሉ ይኖራሉ። የሚያስጥለን እግዚአብሔር ነው። የቀብሪ ዳሃር ህዝቦች፣ የሶማሌ ክልል ያላችሁ ህዝቦች በፍጹም በእግዚአብሔር እመኑ። ትላንትና ያስጣላችሁ እግዚአብሔር ዛሬም ያስጥላችኋል። ትላንት ከሞት የሰወራችሁ እግዚአብሔር ዛሬም ይሰውራችኋል። ትላንት ከመከራ፣ ትላንት ከችግር፣ ትላንት ከእንባ ያዳነ እግዚአብሔር ዛሬም የታመነ ነው፣ ያድናል። ይችላል አይችልም? ይችላል። ለሚያምን ሁሉ ይቻላል እንዳለ ማርቆስ 9 ቁጥር 23 ላይ ለሚያምን ሁሉ ይቻላል። እስራኤላውያን በመከራ በነበሩበት ሰዓት፣ በጭንቀት በነበሩበት ሰዓት፣ ለ430 ዘመን በግብፅ ባርነት ውስጥ በነበሩበት ሰዓት ራሔል ምጧ መጣ። ራሔል ተጨነቀች። እባክህን አለች፣ ጭቃ እያቦካች ነው። እባክህን አለች አለቃዋን፣ እስክወልድ ድረስ እንኳን ትንሽ ታገሰኝ፣ ከወለድኩ በኋላ መልሼ ጭቃውን አቦካለሁ አለችው። እንዲህ አለ አሰሪዋ፣ ጭቃውን አብኪ፣ ወንድ ልጅ ከወለድሽ ከጭቃው ጋር ለውሺ፣ የወንድ ልጅ ደም መሬቱን ያጠነክረዋል፣ ሴት ከሆነ ግን አንሺ አለ። በግብፅ ወንዶች ይገደሉ ነበር፣ ወንዶች ይሞቱ ነበር። ራሔል ጭቃ ላይ ወለደች። ሆስፒታል መውለድ እኮ ይከብዳል። እቤት ውስጥ መውለድ ይከብዳል። ከአንድ ወደ ሁለት መምጣት በጣም ከባድ ነው። ራሔል ልጆቿን መንታ ወለደች። ከጭቃ ጋር እንድትለውስ ተደረገ። የራሔል ክንዶች ማቀፍ አልቻሉም። የራሔል ከንፈሮች መሳም አልቻሉም። የራሔል ጡቶች ማጥባት አልቻሉም። እንባዋን ወደ ራማ ረጨች። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ ወዴት አለህ? ይህንን ግፍ ተመልከት። ግብፃውያን እየፈጸሙብን ያለውን መከራ ተመልከት። ልጅ እንኳን ወልደን ማሳደግ አልቻልንም። እባክህን አንተ መላ አታጣምና፣ አንተ ሁሉን ማድረግ ትችላለህና፣ አንተ ታሪክን መቀየር እንባን ማበስ ትችልበታለህና ጌታ እግዚአብሔር ሆይ ብላ እንባዋን ረጨች። የራሔል እንባ በራማ ተሰማ። ሊቀ መላእክት ቅዱስ ሚካኤልና ሊቀ ነቢያት ሙሴን ላከ። ድንቅ ተአምራትን በግብፅ አደረገ። 10ኛ በኩረ ሞት፣ 11ኛ ስጥመተ ባህር አደረገ። ኤርትራ ባህር እንደ ግድግዳ ቆመ። እስራኤላውያን ተሻገሩ። ግብፃውያን ፈረስና ፈረሰኞቹ በኤርትራ ባህር ተጣሉ። እግዚአብሔር አዳናቸው። ያን ጊዜ ባለከበሮዋ ማርያም፣ የሙሴ እህት ማርያም እንዲህ አለች፣ ንሴብሖ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለች። ክብርና ምስጋና ለአምላካችን ይሁን። ዘጸአት 15 ቁጥር 3 ላይ እግዚአብሔር ይዋጋል። እግዚአብሔር ስለ ሀገራችን ይዋጋል። እግዚአብሔር ስለ ጅጅጋ ይዋጋል። እግዚአብሔር ስለ ሶማሌ ይዋጋል። እግዚአብሔር ስለ ሕይወታችን ይዋጋል። ተዋግቶም ድል ያደርጋል። እግዚአብሔር ተዋግቶ ተሸንፎ አያውቅም። ማንም እግዚአብሔርን ሊያሸንፍ አይቻለውም። ጨለማ በእርሱ ዘንድ አይጨልምም። የእኛ ጌታ ታጋሽ ነው። የእኛ ጌታ ቻይ ነው። ሲሰቅሉት ተሰቀለላቸው፣ ሲገሉት ሞተላቸው፣ ሲከለክሉት እሺ አለ። እንደ በግ ተጎተተ እንጂ እግዚአብሔር አይደለም። ቅዱሳኖች ክብራቸውን ቢገልጡ እንደ ዳታንና አቤሮን መሬት ተሰንጥቆ ይውጣቸዋል። ወዳጆቼ፣ ተስፋ በማንም እንዳትቆርጡ። በእግዚአብሔር ተስፋ አይቆረጥም። በልባችሁ ጽላት ላይ ጻፉ። እግዚአብሔር ያስጥለኛል በሉ። በባዕድ ሀገር ብትኖሩ እግዚአብሔር ያስጥለኛል በሉ። በስደት ብትሆኑ እግዚአብሔር ያስጥለኛል በሉ። በአልጋ ቁራኛ በደዌ ዳኛ ብትያዙ እግዚአብሔር ከበሽታ ያስጥለኛል በሉ። ምንም ነገር ባይኖራችሁ እግዚአብሔር ከእጦት ያስጥለኛል በሉ። እግዚአብሔር ከተወረወረ ሰይፍ ያስጥለኛል። እግዚአብሔር ከተቃጣ ሰይፍ ያስጥለኛል፣ ከፍላጻው ያስጥለኛል፣ ከሞት ያስጥለኛል፣ ከመኪና አደጋ ያስጥለኛል በሉ። እኛ እኮ መኪና ሊገጨን ብሎ ጥቂት ለጥቂት ካመለጠን፣ ለጥቂት እኮ አመለጥኩት፣ ባልሮጥ ኖሮ ገጭቶኝ ነበር እንላለን እንጂ እግዚአብሔር አተረፈኝ እኮ አንልም። ታመን እንኳን ስንድን እድሜ ለዶክተር እከሌ፣ እሱ እኮ ነው፣ አንተ ጎበዝ ዶክተር ነው፣ ያዘዘልኝ መድኃኒት ወዲያው ፈወሰኝ ነው እንጂ እግዚአብሔር ፈወሰኝ አንልም። እስቲ ራሳችንን እንጠይቅ። የእግዚአብሔር ስጦታ እኮ አያልቅም። ቸርነቱ እኮ አያልቅም። ጥበቃው እኮ አያልቅም። መግቦቱ እኮ አያልቅም። በሕይወታችን ላይ በየጊዜው ተአምራትን ያደርጋል። እኛ ምልክትን እንፈልጋለን። ሕይወታችን በራሱ እኮ በተአምር የተሞላ ነው። ለእናንተማ ምስክር ያስፈልግ ይሆን? ምስክር ያስፈልግ ይሆን? አያስፈልግም። እንደ ሶማሌ ባለስልጣናት ቢሆን፣ እንደ ወያኔ ክፉ አሰራር ቢሆን፣ እንደ ክፉ አድራጊዎች ቢሆን ዛሬ ሀገሪቱ አልነበረችም። እንደ እግዚአብሔር ቸርነት ግን ሀገራችን አለች። ክብርና ምስጋና ለአምላካችን። ወደፊትም ትኖራለች ኢትዮጵያ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም። ብፁዕ አባታችን ሲናገሩ አይታችሁ ከሆነ ኢትዮጵያዊነትን ያጠነክራሉ። ማን ነው እዚህ ውስጥ ፈልጎ የተወለደ? ኦሮሞ ልሁን ብሎ የተወለደ አለ? አማራ ልሁን ብሎ የተወለደ አለ? ትግሬ ልሁን ብሎ የተወለደ አለ? ማንም ፈልጎ እኮ አልተወለደም። ፈልገን ባልተወለድንበት ዘር እንገዳደላለን፣ እንጨካከናለን። ዛሬ ዓለም ሰልጥኖ አሜሪካን የተወለደ ሰው በመወለዱ ብቻ ዜግነት ይሰጠዋል። በመወለዱ። እኛ በደማችን ውስጥ ሆነን እንባላለን። ይህ እኮ አሳፋሪ ታሪክ ነው። ኢትዮጵያ ለዓለም ብርሃን የሆነች ሀገር ኢትዮጵያ፣ ኮሎምቦስ አሜሪካንን ሳያገኛት እኛ የት ነበርን? የመጀመሪያው የአሜሪካን ፕሬዝዳንት ጆርጅ ዋሽንግተን በ1777 ፕሬዝዳንት ሲሆን እኛ ጋር እኮ በተክለ ጊዮርጊስ፣ በንጉሥ ተክለ ጊዮርጊስ ዘመነ መሳፍንት የገባበት ጊዜ ነው። የት ነበሩ? አክሱምን ስንሰራ የት ነበሩ? ከአንድ አለት ላይ 11 ቤተ መቅደስ ስንሰራ የት ነበሩ? ህንፃ ሲጀመር ከስር ነው። ቅዱስ ላሊበላ ግን 23 ዓመት የፈጀበትን ስራ ከየት ነው የጀመረው? ከላይ እኮ ነው። ለዓለም የሚረቅ ስራ። በ15ኛው መቶ ክፍለ ዘመን በ15ኛው ማለቂያው ላይ እነ አፄ ፋሲል የ sauna bath ወይንም የእንፋሎት መታጠብን ሰርተው ነበር። ዛሬ sauna bath የምንለው እኛ ዛሬ ተደንቀንበታል። ከ500 ዓመት በፊት ግን የነበረ ነው። The City of the Light ተብላ የምትጠራው ፈረንሳይ በ14ኛው መቶ ክፍለ ዘመን አንዲት ሴት ወላድ ናት የምትባለው ስትቀምል ነው። ቅማል ካለባት ወላድ ናት ትባላለች። ፈረንሳይ ሁለት ጊዜ ነበር መታጠብ የሚፈቀደው በፈረንሳይ፣ የንጉሱ ልደትና የራሳችሁ ልደት ሲሆን፣ አንድ ላይ ከዋለ በዓመት አንዴ ነበር። እኛ እኮ ያኔ ፈላስፋው አጼ ዘርዓ ያዕቆብ ኢትዮጵያን የሚመሩበት ጊዜ ነው። ክብርና ምስጋና ለአምላካችን ይሁን። ቫስኮ ደጋማ ፖርቹጋልን ሳያገኝ እኛ የት ነበረን ስልጣኔ? ኢትዮጵያ እኮ እርግማን የመጣው ከዘመነ መሳፍንት ወዲህ ነው እየተባላን ያለ ነው። ከፋፍለህ ግዛው ለ104 ዓመት ይሄ ዘመነ መሳፍንት አባላን፣ ዘረኛ አደረገን። የእንትን ንጉስ የእንትን ንጉስ ብሎ ተከፋፈልን እንጂ ክርስቶስ ሲወለድ በነበረው ንጉስ ባዜን 17 ዓመት ኢትዮጵያን የገዛው፣ በሕገ ኦሪትም በዓመተ ምሕረትም የነበረው፣ በዓመተ ፍዳ በዓመተ ኩነኔና በዓመተ ምሕረት መካከል የነበረው ንጉስ ባዜን ጀምሮ ኢትዮጵያ ስልጡን ናት። ደገኛው ንጉስ አጼ ካሌብ፣ አክሱም የተወለዱት አጼ ካሌብ በ5ኛው መቶ ክፍለ ዘመን የናግራንን እሪታ ለማስታገስ የመን ሄደው ክርስቲያኖችን አጽናንተው ድል አድርገው ተመልሰው ንግስና አልፈልግም ብለው አባ ጴንጤሌዎን ገዳም ገብተው መነኑ። ክብርና ምስጋና ለአምላካችን ይሁን። የእኛ ሀገር ዜና ለመጀመሪያ ጊዜ ስልጣናቸውን በፍቃዳቸው የለቀቁ መሪ ኃይለማርያም ደሳለኝ። አሳፋሪ እኮ ነው ሲነገር እንኳን እንደው አይሰቀጥጥም። ደገኛው ንጉሥ አጼ ካሌብ ቤት ሄደው ዘር ማንዘራቸው እኮ አልተገኙም በዛ ሰዓት። 5ኛው መቶ ክፍለ ዘመንና 21ኛ መቶ ክፍለ ዘመን አስተያዩ። ሁለተኛ ስልጣናቸውን በፈቃዳቸው አልፈለጉም ያሉት አጼ ሱስንዮስ ናቸው። ካቶሊክን ካወጁ በኋላ ደገኛው አባት ምእመነ ድንግል ተነስተው እሳቸው አንደበታቸው ስለተጎለጎለ ስለታሰረ ካቶሊክ ትርከስ፣ ተዋህዶ ትመለስ፣ ፋሲል ይንገስ፣ እግዚአብሔር ይፍታ ሲሉ አንደበታቸው ተመለሰ። በዚህ ሰዓት አጼ ሱስንዮስ ዘውዳቸውን ለልጃቸው ለአጼ ፋሲል ሰጥተው አቡነ ምእመነ ድንግል ገዳም ገቡ። በአንድ ዘውድ ነው የነገሱት አጼ ሱስንዮስና አጼ ፋሲል። ዳጋ እስጢፋኖስ ስትሄዱ ጣና ላይ የአራት ነገስታት አጽም ታያላችሁ። የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ሱስንዮስና የአጼ ፋሲል። ሶስት፣ አራት አጽም ሶስት ዘውድ። ለምን ቢባል ሁለቱ ነገስታት በአንድ ዘውድ ስለነገሱ። ሁለተኛ በፍቃዳቸው ስልጣናቸውን የለቀቁ ማን ናቸው? አጼ ሱስንዮስ። ኃይለማርያም ከየት መጣ? አባይን የደፈረ መሪ ተብሎ ይነገራል። አባይን መለስ አይደለም የደፈረው። አባይን አጼ ኃይለ ሥላሴ አይደለም የደፈሩት። ወዳጅ፣ ታሪካችን እየተገለበጠ እየተነገረ ነው። አባይን የደፈሩት አጼ ዳዊት ናቸው። መስቀሉን የማትሰጡኝ ከሆነ አባይን ገድባለሁ ብሎ በተግባር ያሳዩ የአጼ ዘርዓ ያዕቆብ አባት አጼ ዳዊት ናቸው። ክብርና ምስጋና ለአምላካችን ይሁን። ያን ጊዜ ሄሮድስ ያስፈጃቸው እልፍ አላፍ ሕፃናት አጽም ወርቅ ጭምር መጥቶ እግዚአብሔር አብ ቤተ ክርስቲያን ቁልቁል በወርቅ ተቀብሯል። ክብርና ምስጋና ለአምላካችን ይሁን። አባይን የደፈሩት አጼ ዳዊት ናቸው። እኛማ መገለባበጥ እንችልበታለን። ልክ በአንድ ወቅት ሌኒንግራድ ብሎ ሴንት ፒተርስበርግ የተባለውን የሩሲያ ውስጥ ያለችዋን አንዷን ከተማ ሌኒን በትረ ስልጣኑን ሲያገኝ ሌኒንግራድ አለ። ሌኒን ሲባረር ደግሞ ወደ ቀደመ ስሙ ተመለሰና ሴንት ፒተርስበርግ ተባለ። ዛሬ ብዙ ታሪኮች ተገለባብጠዋል። ያልሰሩት እንደሰሩት ተደርጎ ሲነገር ጀነራል፣ ኢትዮጵያ ውስጥ በጣም የረከሰው ሁለት ነገር ነው፣ ሚሊዮን ብርና ጀነራል። ድሮ እኔ ሚሊዮን ብር ሲባል አይደለም ብሩን ሚሊዮን የሚባል ሰው ደነግጥ ነበር፣ ስሙ ሚሊዮን የተባለ ሰው። ዛሬ ግን ሚሊዮን በጆንያ ሲሄድ ተያዘ፣ ቢሊዮን ወደ እንዲህ ሲሆን ተያዘ። አቤት አቤት፣ ረከሰ እኮ ሀገራችን ላይ። ሁለተኛ በደርግ ጊዜ የኔ አክስቴ ልጅ ወይንም ወንድሜ፣ እናቱ ናት ያሳደገችኝ እማሆይ፣ ኮሎኔል ነበር አየር መከላከያ። በኢትዮጵያ ውስጥ በዛን ሰዓት የተማሩት ስምንት ናቸው። በ military science ማስትሬት ይዞ የመጣ ትልቅ የተማረ ቦታ ያለው ሰው ነው። ኮሎኔልነት ማዕረጉ ከባድ ነው። ስነ ስርዓቱ ከባድ ነው። ዛሬ ግን የአቦጊዳ ሽፍታ ጀነራል ተብሎ ይሾማል። ይሾማል። ምን ችግር አለው? መሾም ነው። ማዕረጉ እኮ ከባድ ነው። ውትድርና ከባድ፣ ስነ ስርዓቱ እኮ ከባድ ነው። አስር አለቃ እኮ ከባድ ነው። ከባድ ነው። ትዕዛዝን መጠበቅ አለበት። አላደርግም ማለት አይችልም። አለቃ እንኳን ሲያዘው። የሩሲያ ኃላፊ የነበረ ጀነራል በአንድ ወቅት Red Army ወይንም ቀዩ ጦርነት በሚካሄድበት ሰዓት እየተዋጋ ሲሄድ ተመለስ አለው ፕሬዝዳንቱ። አልመለስም ብሎ ውጊያውን ጀመረና ድል አድርጎ ተመለሰ። እንዲህ አለው ፕሬዝዳንቱ፣ ድል በማድረግ ፊልድ ማርሻል የመጨረሻውን ስልጣን ሰጥቼሃለሁ፣ ትእዛዝ ባለመቀበል ሞት ፈርጄብሃለሁ አለ። ሞተ። የአለቃ ትእዛዝ ይከበራል። እዚህ እኮ ማን ነው አለቃ የሚባለውን አናውቅም። እንደፈለገ ነው፣ በቃ እንደፈለገ እንጂ ኢትዮጵያ ውስጥ የሰው ልጅ እንዲህ ማሰቃየት፣ መድፈር፣ ጀርባ መግረፍ፣ ሴት ልጅ ሰው ላይ መሽናት፣ ISIS እኮ የማይፈጽመው ግፍ ነው ኢትዮጵያ ውስጥ የተደረገው። የወንድ ብልት ላይ ማንጠልጠል፣ ጫካ ውስጥ ራቁትን ማሳደር፣ ኧረ ምን አይነት ጭካኔ ነው! በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ግን ኢትዮጵያን ከነዚህ ግፈኞች ያስጥላል። ያስጥላል አያስጥልም? ይችላል። የኛ ጌታ ያስጥላል። ብርሃንን ያመጣል እግዚአብሔር። ታሪክን ይቀይራል እግዚአብሔር። ያንጠለጠሉት ይንጠለጠላሉ አይቀርማ። ሰው የዘራውን ነው የሚያጭደው። አባትና ልጅ በአማረ ሸክላ ሳህን ይበላሉ። እንጨትየው በእንጨት ገበቴ፣ አያትየው በእንጨት ገበቴ። ትውልዱ ጠያቂ ነውና አባዬ እኔና አንተ በአማረ ሸክላ ሳህን እንበላለን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለው። አይ እሱ ይንቀጠቀጣል ይሰብራል ብዬ ነው አለ አባት። እንግዲያውስ ይህንን የእንጨት ገበቴ በጥንቃቄ አስቀምጠው፣ ነገ አንተም ትበላበታለህና አለው ይባላል። ያስለቀሰ ማልቀሱ አይቀርም። ያሰቃየ መሰቃየቱ አይቀርም። ሰው የዘራውን ነው የሚያጭደው። ስንዴ ዘርቶ ጤፍ መጠበቅ አይቻልም፣ አይቻልም። ዛሬ አንገታቸውን ደፍተው ቀና ማለት አቅቷቸው ወደ እስር ቤት ሲገቡ ለቤተሰብም ለራሳቸውም ውርደት ነው። ሰው በመልካም ነገር ይሸለማል። ስለ ሀገር ፍቅር ሲሞቱ ይሸለማሉ። ስለ መልካም ተጋድሎ። ይቺ ሀገር እኮ አባቶቻችን አርበኞቹ እነ እምዬ ምኒልክ ዋጋ የከፈሉባት ሀገር ናት። ማርያምን እያሉ እየማሉ እየሄዱ ታቦተ ቅዱስ ጊዮርጊስን ይዘው አድዋ ዘምተው ድል አድርገው የተመለሱ እነርሱ የገነቧት ሀገር እኮ ናት። ማንም ሊያፈርሳት አይችልም። አፈርሳለሁ የሚል ኢትዮጵያን እርሱ ይፈርሳል። ኢትዮጵያ ግን ለዘላለም ትኖራለች። እግዚአብሔር ያስጥላል። ከአፍራሾች ያስጥላል። ከገንጣዮች ያስጥላል። ከተንኮለኞች ያስጥላል። ከዘረኞች ያስጥላል። ከሙሰኞች ያስጥላል። ይችላል የኛ ጌታ። ታሪክን ቀይሮ በበረከት ያኖረናል። ታሪክን ቀይሮ በሰላም ያኖረናል። ታሪክን ቀይሮ በሳቅ ያኖረናል። ታሪክን ቀይሮ እግዚአብሔር አንድነታችንን ያጸናናል። ዛሬም ያስጥለኛል። አንደኛ ሳሙኤል ምዕራፍ 17 ቁጥር 37። ወስብሐት ለእግዚአብሔር።
መኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ ድንግል ምልዕተ ውዳሴ። መናገሻዬ ነሽ የጽድቄ ከተማ፣ የምሽቴ ቀንዲል የመቅረዜ ሻማ፣ ተናፋቂ እመቤት ተወዳጅ ንግሥት፣ እናከብርሻለን ኪዳነ ምሕረት፣ እናከብርሻለን ኪዳነ ምሕረት። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። ፍቅር ነሽ እናቴ የነፍሴ መገኛ፣ አንገቱ የደፋ ሆነሻል መጽናኛ። በሰላም ወጥቼ በጤና መግባቴ አንቺ ስላለሽ ነው ድንግል እመቤቴ፣ አንቺ ስላለሽ ነው ማርያም እመቤቴ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ፣ የእኛ አማላጅ አዛኝቱ ድንግል ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለኝ ድል አድራጊ። እንደ ማምሻ ፀሐይ ቀረ ወደ ኋላ፣ አማላጄ ስትቆም የነፍሴ ከለላ፣ አማላጄ ስትቆም የነፍሴ ከለላ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ፣ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። የረሃብ የጥጋብ የጥማት እርካታ ከሆድሽ ፈለቀ አማኑኤል ጌታ። በጠባቡ ደረት ባጭሩ ቁመት ተወስኖ አየነው ባንቺ ሰውነት፣ ተወስኖ አየነው ባንቺ ሰውነት። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ፣ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለኝ ድል አድራጊ። እንደ ማምሻ ፀሐይ ቀረ ወደ ኋላ፣ አማላጄ ስትቆም የነፍሴ ከለላ፣ አማላጄ ስትቆም የነፍሴ ከለላ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ፣ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ። ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ገብርኤል፣ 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 አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት ገብርኤል፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት፣ አብሳሬ ትፍሥሕት ገብርኤል።
ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት።